ምን አዲስ ነገር አለ?
በጣም ትልቅ ደስ የሚል ዜና አለ። እርግጠኛ ልሁንና አሳውቃለሁ።
ምን ማለት ነው እርግጠኛ አልሆን ስትል? ናት እኔ እኮ ነኝ። ምን ማለት ነው?
ቢኒ፣ በኋላ የምንሄድበት ቦታ ይኖራል። ሁሉንም ነገር በአይነት አለ።
አይ ቢያንስ አሁን ትንሽ ነገር ንገረኝ። እኔ እዛ ድረስ እስከምትወስደኝ ድረስ አልታገስም።
እንዴ ቢኒ፣ ምን እየሆንክ ነው? ተረጋጋ አልኩህ አይደል?
አረ ነገሮችን ከኔ ድጋሚ መደበቅ ጀመርክ ማለት ነው። ጥሩ፣ አሁን ላይ ሁሉንም ነገር ብቻ ማድረግ ስለምችል ችግር የለውም፣ ሰው አያስፈልግም።
እንዴ ቢኒ፣ ምን እያልክ ነው? እንዴት ያለ አንተ ይሆናል?
አረ ሆነ እንጂ ከዚህ በላይ ምን ሊሆን ይችላል? በቃ ለማንኛውም መልካም ቀን።
እንዴ ፂ ልታያት አንድ የመጣው ሳታየት እንዴት ትሄዳለህ?
በለው። አሁን ደግሞ እንዳያትና አጠገቧ እንደሆን ፈልግ አይደል? ይገርማል። ይኸውልህ ስሜት ያለን እያመጣ ሰው አትበጥብጥሽ።
አልገባኝም ቢኒ፣ አንተ ለምንድን ነው የተበጠበጥከው? ባለመናገሬ ወይስ ተናግሬ ባለፈው ነገር?
ሁለቱም አንድ አይነት ነው። በጣም ያናዳል።
ቢኒ ተረጋጋሽ። እኔ እርግጠኛ ሆኜ ልንገርህ ብዬ ነው። በቃ አሁን አንከራከር። ቢኒ፣ ቢኒ።
የኔ ልጅ አንዴ ላናግርክ። ቢኒ እስኪወጣ እየጠበቅኩ ነበር።
ገንዬ በጣም አስቸኳይ ነው፣ ልከተለው ብዬ ነበር።
አዎ አስቸኳይ ነው፣ በጣም አስቸኳይ ነው።
እሺ እኔ ቁጭ በይና እናወራ።
እሺ። ይኸውልህ የኔ ልጅ ወደዚህ የመጣሁት ሳይውል ሳያድር ችግሩ እንድትፈታልኝ ነበር። ግን ያው በቃ ያልታሰበ ነገር ገጠመኝ።
እሺ ገንዬ ስላቋረጥኩሽ ይቅርታ። ግን እህቴ ስትወርቅ ሉሊት ምንም አላረገቻትም? አይተሻታል?
አዎ የኔ ልጅ ምንም አላደረገቻትም። እኔ ነበርኩ እኮ።
እሺ በቃ እንደዛ ከሆነ ያቋረጥሽውን ቀጥይ። ምን ተፈጥሮ ነው ገኒ?
ልጄ በጣም አዝናብኛለች፣ ተቀይማኛለች። በአሁኑ እንኳን ይቅር የምትለኝ አይመስለኝም። ግራ ቢገባኝ እንደው ጭንቅ ቢለኝ እኮ ነው ወደ አንተ የመጣሁት።
ለምን ገኒ? ምን ተፈጥሮ ነው? እስቲ ንገሪኝ።
እባክህ።
በጣም ደስ የሚል ነገር ነው።
ኦ በጣም አሪፍ፣ እየጎበሽ ነው ማለት ነው።
እድሜ ለአንተ። አሁን ለቀጣዩ ልንፈራረም ነው። ሳስበው ሌላኛው ማንነት ይወዱታል መሰለኝ። በአንዴ ነው የተስማማው።
በቃ እንደዛ ከሆነ አንቺን የሚያሳውቅሽ ነገር ምንም ነገር እንዳታደርጊ አደራ። በጣም ተጠንቀቂ።
እሺ፣ ስለ እሱ አታስብ። እና ቆይ አንገናኝም እንዴ?
አሁን አስቸኳይ ጉዳይ አለብኝ። ከሱ ስመለስ አገኝሻለሁ።
እሺ፣ በቃ እንደዛ ከሆነ በቃ እስከምንገናኝ ቻው።
አባዬ ያልከኝን ሁሉ ነገር እንዳንተ ናይፎኝ ያሳክቻለሁ። ግን እቺን ሴትዮ ከየት ብዬ ላገኛት? እህቴን እስካሁን ድረስ ማግኘት አልቻልኩም። ቃሌን አጠፍኳ አባዬ። ከዚህ በላይ መፈለግ አልችልም። ደግሞ ይሄን የድሮ ፎቶዋን ይዤ እንዴት ብዬ ላገኛት?
ሂዊ፣ አሁን ቪዲዮ መልቀቅ ብቻ ነው። ሴቶቹ የምናስለቅቅበት ሰዓት አሁን አይደለም። አንቺ እንደውም ሂጂና ቤት እረፊ። ከእኛ ጋር መሆንሽ ምንም ጥቅም የለውም።
አይ አይ፣ በጭራሽ የትም መሄድ አልፈልግም። እዚህ ሆኜ የሚፈጠረውን ነገር ማየት ነው የምፈልገው። ቆይ አለቃ ቴዲ የት ነው?
ቴዲ ለአንቺ ሲል አንቺ እንዳደረግሽው በያፌት እጅ ውስጥ ገብቶ ነበር።
እንዴ? ቆይ ለምንድን ነው እንደዚህ ያደረገው? ምንም ነገር እንደማያደርግ እኮ ቃል ገብቶልኝ ነበር። እሺ ቆይ አሁን የት ነው ያለው?
አሁን ላይ ያፌት እንደሞተ ነው የሚያውቀው። ስለዚህ መደበቅ አለበት።
ሞተ ብሎ ወስዶ ከጣለበት የእኛ ሰው ነው አንስቶ ያተረፈው።
ይሄ ጅል! ቆይ ቃል ገብቶልኛል ነበር።
ቆይ አንቺ ደግሞ ሰውየው እንዲሞት ነው እንዴ እንደዛ አድርገሽ የመጣሽው?
በሰዓቱ ቀለል ያለ ጉዳት ከሆነ ግርግር ይፈጥርልኛል ብዬ አላሰብኩም ነበር።
እኔን ዕዳ ውስጥ ከተሽኝ ነበር።
አለቃ፣ ቆይ የምን ቪዲዮ ነው የምትለቁት?
ያፌት አንድ ዶክተር ሲገድል የሚያሳይ ቪዲዮ ነው። በአጋጣሚ መንገድ ላይ ባለ አንድ ድርጅት ካሜራ የተቀረጸ ቪዲዮ ነው።
እንዴ! እና ታዲያ እንደዚህ አይነት መረጃ ከተገኘ ለምን አይታሰርም?
እሱም መቼ ሕግ አስሮ ሲይዘው አይተሽ ነው እንደዚህ የምትይው?
ሰላም ሰላም፣ ውድና የተከበራችሁ የሀረግ ተከታታዮች ሰላማችሁ ብዝት ተረፍረፍ ይበልልን እያለን እና ሀረግን ይዘን ከች ብለናል። Like፣ share፣ subscribe እያደረጉ ቤተሰብ የሆኑ። ሀረግ በማለቁ በጣም ያሳዝናልም በጣም ያናድዳልም። አሁን ላይ ሀረግ ማለቅ አልነበረበትም። ያፌት አበቃለት። የኤፍራታን ሚስጥር የያዘውን ዶክተር ሲገድል መረጃ ተያዙበታል። ያ መረጃ እንግዲህ በአደባባይ ሊለቀው ናታን ጉድ ጉድ እያለ ይገኛል ማለት ነው። እሷም ጓደኛዋ አስተፍሮላ ጓደኛዋ በመያዙ በጣም ብታለቅስም በጣም ብትናደድም ግን ግርግር ፈጥራ ከዛ ጉድ ወጥታለች ማለት ነው። አቤል ይህም ሁሉ ከነ ናሆም ጋር መስራቱ ነው ማለት ነው። እንደዚህ እያደረገላት የነበረው ያፌት የእጁን የሚያገኝበት ሰዓት ላይ ደርሷል ማለት ነው። አሁን ያፌት ሴቶቹን እንደሚያስመልጡ መረጃ ደርሶኛል ብሎ መረጃን ቢያሰባስብ ነገር ግን መረጃውን እንዴት እንዲያገኘ እንዴትስ እንደሆነ ለማጣራት ባለበት ሰዓት ላይ ስልክ ተደውሎ ዱብዳ ይደርሰዋል። በዛን ሰዓት ላይ የሚይዘውንና የሚጨብጠውን ነገር ያጣል ማለት ነው። ያፌት በሰው ላይ የሚሰራው ግፍ መጨረሻው ይሄ ይሆናል ማለት ነው። ግን አንዴ አንዴ ያኖራቸው ግፎች ለራሳቸው ዋጋ ያስከፍሉናል፣ ይዘገያሉ እንጂ ሁሉም ነገር ይፋ ይሆናል ማለት ነው። ያፌት ሲደነግጥ እንደ ማየት ምን የሚያስደስት ነገር አለ? ያፌት ካሰር አሰሪውን ወደዛ ፈንትን ብሎ እሱ ለብቻው እያወራ ነበር። ነገር ግን ያኛው ሰውዬ ምን እያሰበ ምን እንትን እያለ እንዲሁ አልታወቅም ማለት ነው። ናታን ምን ሆኖ ነው ጸባው ቀይርይር ይላል ማለት ነው። ዛሬ ደስ የሚል ነገር አለ ብሎ ሲያበቃ አሁን አልነግርህም ይለዋል። ግን አንዳንዴ ናታን ያናድዳል። ናታን የራሱን ብቻ እንጂ የሰው ማዳመጥ አይፈልግም። አሁን ላይ ሁሉም ነገር ዝብርቅርቁ እን እያወጣው ይገኛል ማለት ነው። ሉሊት ጥለሻት ነው ወይ ብሎ እንግዲህ እያፋጠጣት ይገኛል። እሷ ግን እንዳልጠለቻት ነገራቶቹን እንደሰማች እንጂ ፌንት የበላችው ሉሊት ጥላት አይደለም ማለት ነው። ገኒም እስከ ዛሬ ድረስ ደብቃ ያኖረችውን ሚስጥር አውጥታ ዘረገፈችው። በዛን ሰዓት ላይ ኤፍራታም እናቴ አይደለሽም ከህይወቴ ውጭልኝ ብላ ከቤቷ ባረረቻት። እዛ እንደመጣች ሉሊት ጋር እንዴት ተፋጠጡ ነው። ሉሊት ያደረገችውን ነገር ግራ እየተጋባት የትራን እናት እየገደለቻት ማለት ነው። ኤፍራታ ሊዲያ መታ ታፋጥጣታለች። አቤል ግን ከጎኗ መሆኑ በጣም የሚያስደስት ነገር ነው። አቤል ከኤፍራታ ጎን ሁሌም እንደቆመላት ይገኛል ማለት ነው። ይሄን ሁሉ እያደረገ ያለው ግን ለምንድን ነው? ተዋት አቤልዬ፣ እኔ ያለውን ነገር ልጠይቃት እስቲ ትላለች ኤፍራታም። ኤፍራታ የዋሃ ማለት ነው። ምን እንደሆነም ባታውቀው ናታን የእሷና የእሷ ብቻ እንደሆነ ነው የምታውቀው። ግን እችኛዋ እሷ ፍቅረኛዋ እንደሆነች አላወቀችም ማለት ነው።